ብሩክ ዘይመጽእ በስመ እግዚአብሔር፣ ብሩክ ዘይመጽእ በስመ እግዚአብሔር። ሆሳዕና ሆሳዕና በአርያም፣ ሆሳዕና ሆሳዕና በአርያም።
የገሊላ ክፍል ከምትሆን ከናዝሬት የመጣ ነቢዩ ኢየሱስ ነው። የማቴዎስ ወንጌል ምዕራፍ 21 ከቁጥር 11 ላይ የምናገኘው ቃል ነው። መላከ ሰላም አባ ነአኩቶ ለአብ እጅጉ የደብራችን አስተዳዳሪ፣ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ እግዚአብሔር በድንቅ አጠራሩ ጠርቶ በአሁኑ ሰዓት በዚህ የቅድስና ስፍራ እንድትገኙ የፈቀደላችሁ ምዕመናን፣ አባቶቻችን፣ ወንድሞቻችን፣ ምዕመናት፣ እናቶቻችንና እህቶቻችን፣ ሕፃናት ጭምር በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? አሜን። እስካሁኗ ሰዓት በረድኤት ያልተለየን፣ በዕድሜያችን ላይ ዕድሜ እየጨመረ ለዚች ዕለትና ሰዓት እንድንበቃ የፈቀደልን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር በድጋሚ ይመስገን። እንደሚታወቀው የዛሬው በዓላችን ሆሳዕና በመባል ነው የሚታወቀው። ስያሜው የተወሰደው በዕለቱ ከሐዋርያት ጀምሮ በኢየሩሳሌም ከተማ የተገኙ ብዙ ሰዎች፣ ሕፃናት እንደ ልመናም እንደ ምስጋናም አድርገው በተጠቀሙት ቃል መሰረት ነው የዛሬው በዓላችን ሆሳዕና ተብሎ የተጠራው። አባታችን ቅዱስ ማቴዎስ እንደ ሌሎቹ ወንድሞች ወንጌላውያን ሲዘግብልን ወቀሪቦ እግዚእ ኢየሱስ ኢየሩሳሌም በጽሐ ቤተፋጌ፣ ጌታችን ኢየሱስ ክርስቶስ ወደ ኢየሩሳሌም ከተማ እየተቃረበ ከደብረ ዘይት ተራራ ጎን አጠገብ ካለች ቤተፋጌ የምትባል ቦታ ላይ ደረሰ ይለናል። ኢየሩሳሌም በስተ ምስራቅ ላይ፣ ከኢየሩሳሌም በስተ ምስራቅ ላይ ደብረ ዘይት ተራራ 3 ኪሎ ሜትር ርቀት ላይ የምትገኝ ናት። ቤተፋጌ የምትባለው ቅዱስ ማቴዎስ እንደነገረን ከዚች ተራራ ስር ጎን ናት ያለችው እና ኢየሱስ ክርስቶስ ወደ ኢየሩሳሌም ከተማ ለመግባት ከዚህ ቦታ ላይ ሲደርስ ከተማሪዎቹ መካከል ሁለት ተማሪዎቹን ጠርቶ ወደፊታችሁ ወዳለች መንደር ሂዱና አህያ ከውርንጭላዋ ጋር ታስራ ታገኛላችሁ፣ ፈትታችሁ አምጡልኝ። ለምን ትፈልጓቸው አላችሁ የሚላችሁ ሰው ቢኖር ጌታቸው ይፈልጋቸዋል በሉ በማለት ሁለት ተማሪዎችን ላከ። ሁለቱም ተማሪዎች እንደታዘዙ ሄዱ። ይህን ወንጌል የሚጽፍልን ቅዱስ ማቴዎስ ብሉይ ኪዳንን ጠንቅቆ እንደማወቁ መሰረት ይህ የሆነው በነቢዩ በልዋ ለወለተ ጽዮን ነዋ ንጉሥኪ ይመጽእ ኀቤኪ ጻድቅ ወየዋህ እንዘ ይጼአን ዲበ እድግት ወዲበ እዋላ። ለጽዮን ልጅ እንዲህ በሏት፣ እነሆ ንጉሥሽ ጻድቅ ሆኖ የዋህ ሆኖ በአህያና በአህያ ውርንጭላ ተጭኖ ይመጣል በሏት ብሎ ነቢዩ ዘካርያስ ቀደም ሲል ተናግሮ ነበረ። ኢየሱስ ክርስቶስ የሚያደርጋቸው እንቅስቃሴዎች ሁሉ ተአምራት ቢሰራ ቢያስተምር፣ ትምህርቱም ተአምራቱም ትምህርት የሚሰጥበትን ቦታ ተአምራት የሚያደርግበትን ቦታ ቀደም ሲል ከመወለዱ በፊት የነበሩ ቅዱሳን ነቢያት ተናግረዋል እና የኢየሱስ ክርስቶስ አጠቃላይ እንቅስቃሴ በነቢያት ትንቢት በተናገረው መሰረት ነው፣ በተነገረው መሰረት ነው። እና አባታችን ቅዱስ ማቴዎስ ይህን ወንጌል ሲጽፍ ይሄ እኮ የሆነው ዘካርያስ ያለው እየተፈጸመ ነው ማለት ነው እያለ ያስገነዝባቸዋል ለአይሁድ ወገኖቹ ይህን ወንጌል ሲጽፍ። በዚህ መሰረት ደቀ መዛሙርቱ ሄዱ፣ አህዮቹንም አገኙ። ፈተው ልብሳቸውን በአህዮቹ ላይ አንጥፈው እንደ ግላስ አድርገው ወደ ኢየሱስ ክርስቶስ አቀረቧቸው። ኢየሱስ ክርስቶስም በእነሱ ላይ ተቀመጠ። ምንድን ነው መልእክቱ? በአህያ እንዲጫን ያደረገው ምን ልማድ አለ? መልእክቱ ምንድን ነው የሚለውን ብናይ ይህ በብሉይ ኪዳን የእስራኤል ነገስታት ለመዓትም ታዘው ሲነግሱ፣ ለምሕረትም ታዘው ሲነግሱ፣ ነቢያት ቀደም ሲል አስቸጋሪ ዘመን የሚመጣ ከሆነ በፈረስ በበቅሎ ተጭነው ይታዩአቸዋል። የምሕረት ዘመን እንደሚመጣ ነቢያት ከተረዱ ከመንፈስ ቅዱስ በአህያ ተጭነው መነሳንስ ይዘው ለሕዝቡ ይታያሉ። የሰላም ዘመን ይመጣል ለማለት። ነገስታቱም ሲነግሱ በትህትና በፍቅር የሚያስተዳድሩ ነገስታት በአህያ ተጭነው፣ ለሕዝቡ ይታያሉ። በትህትና ነው የማገለግላችሁ፣ በትህትና ነው የምታዘዛችሁ ሲሉ፣ በቁጣ የሚመጡት በፈረስ በበቅሎ ሆነው፣ ያው ፈረስ በቅሎ ጦርነትን ነው የሚያመለክቱት። አህያ ደግሞ ሰላምን ነው የምታመለክተው። በሌላ መልኩ የኢየሱስ ክርስቶስንም ትህትና ነው የሚያሳየው። በዚህ መሰረት፣ በዚህ ልማድ፣ በዚህ ባህል መሰረት ኢየሱስ ክርስቶስ በአህያ ተጫነ እና በአህያ ተጭኖ ወደ ኢየሩሳሌም ከተማ ሲገባ ምንም አስተባባሪ ሳይኖር፣ ምንም ቀስቃሽ ሳይኖር ኢየሱስ ክርስቶስ ይሰራው ከነበረው ተነስተው፣ ማለት ሲያስተምር ምን ያህል ትምህርቱ ልብ ይገዛ እንደሆነ፣ ልብ ይማርክ እንደነበረ፣ የታመሙትን እንዴት ይፈውስ እንደነበረ፣ ዓይነ ስውራንን እንዲያዩ እንዴት ያደርግ እንደነበረ፣ በተለይም በቅርቡ ደግሞ ከኢየሩሳሌም ቅርብ 5 ኪሎ ሜትር ርቀት ላይ ባለች ቢታንያ በምትባል መንደር አልዓዛር የሚባለው ወዳጁ ሙቶ ከተቀበረ ከ4 ቀን በኋላ እንዳስነሳው ይህ በሕዝቡ ዘንድ ታውቋል፣ ተነግሯል፣ ተወርቷል። ስለዚህ ይሄ ሁሉ ዝና በሕዝቡ ዘንድ ተሰምቶ ነበርና ሕዝቡ ብዙ አስተባባሪ ሳያስፈልገው በአህያ ተጭኖ ወደ ኢየሩሳሌም ሲገባ ወዘይበዝሁ ሕዝብ ነጸፉ አልባሲሆሙ ውስተ ፍኖት፣ የሚበዛው ሕዝብ ጋቢውን የለበሰውን ልብስ እያወለቀ ኢየሱስ ክርስቶስ የሚሄድበትን መንገድ ያነጥፍበት ነበረ። ኢየሱስ ክርስቶስ የተቀመጠባት አህያ መሬት አትነካም፣ እግሯ አፈር አይነካም በማለት ልብሳቸውን እያወጡ እያወለቁ መጎናጸፊያቸውን ከትከሻቸው እያወረዱ ያነጥፉ ጀመር። ወካልአን መተሩ አይጹቀ እሙስተ ዕፀው ወነጸፉ ውስተ ፍኖት። ሌላው ደግሞ አብዛኛው ሕዝብ እንዳለን ጨርቁን እያወለቀ ጨርቁን ነው የሚያነጥፈው። ደግሞ ሌሎች የተለያዩ እንጨቶች ላይ ቅጠሎችን እየቆረጡ የእንጨት የቅጠል ዝንጣፊዎችን እያነጠፉ ኢየሱስ ክርስቶስ ሲሄድ ይህን ስራ ይሰሩ ነበረ። ይህን አገልግሎት ይሰጡ ነበረ። እየሰማችሁ ነው። ልብሳቸውን አውልቀው ቅጠል እየዘነጠፉ እያነጠፉ እንኳን አንተ የተቀመጥህባት አህያም መሬት ልትነካ አይገባም፣ አፈር ልትነካ አይገባም፣ ጋቤን አነጥፋለሁ፣ ነጠላዬን አነጥፋለሁ እያሉ አነጠፉለት። ገብቷቸው ይሆን? እንዲህ አደረገ የሆሳዕና ይሄ ሕዝብ እንዲህ አደረገ፣ ልብሱን አነጠፈ። ልብስ ብቻ ሳይሆን ብዙዎቹም የተወሰኑትም ልባቸውን ጭምር ያነጠፉ ነበሩ። ልባቸውን ጭምር በልባቸው ላይ ያስቀመጡት አሉ ጥቂት ሰዎች። አብዛኛው ሕዝብ ግን ወደፊት ከምናየው አንጻር ልቡን ያነጠፈ አይመስልም። ጨርቅ ነው ያነጠፈው። ምክንያቱም ዓርብ የምናየው ነገር አለ። እየሰማችሁ ነው። ዓርብ ሌላ ነገር ደግሞ እናያለን። እንኳንስ ለተቀመጠባት አህያ አፈር አትረግጥም ብሎ ማንጠፍ ይቅርና የለበሰውን ጨርቅ አውልቆ ራቁቱን የሚሰቅል ገና ወደፊት ይመጣል። ከዚህ አንጻር አብዛኛው ሰው ገብቶታል ማለት አይቻልም። ጥቂት ሰዎች ናቸው ገብቷቸው ልብሳቸውንም ልባቸውንም ያነጠፉለት። አብዛኛው ሰው ያው ሲያደርጉ ማድረግ ነው። ሲያደርጉ ማድረግ ማድረጉ ጥሩ ነው። ገብቷቸው ቢሆን ኖሮ አውቀው ተረድተው አምነው ቢያደርጉት ኖሮ መልካም ነው። ሌላ የምናደርግለት የለም እንጂ ለኢየሱስ ክርስቶስ የእኛ ነጠላ፣ የእኛ ጋቢ፣ የእኛ መጎናጸፊያ ምኑም ማለት አይደለም። ሌላም የምናደርገው ቢኖር ይሄን እያደረጉ ወደ ኢየሩሳሌም ጉዞ ይዞ ገባ፣ ወደ ከተማዋ፣ ወደ ታላቁ ቤተ መቅደስ። እንግዲህ ኢየሩሳሌም ላይ ከተማ ብቻ እያልን አይደለም። ታላቁ ሰሎሞን የሰራው ቤተ መቅደስም ከፈረሰ በኋላ በዘሩባቤል ተመስርቶ በነ ሄሮድስ እጅግ የተስፋፋው 46 ዓመት የታነጸ የተለያየ አገልግሎት የተደረገለት ቤተ መቅደስ አለ። ወደዛ ገባ። በዚህ ጊዜ እንግዲህ በማንጠፍ እንዲህ ያደርጋሉ። በኋላው የሚሄዱ በፊቱ የሚሄዱትን ይሄ ያጀበው ሕዝብ ሁሉ ምን እያለ ይዘምር ነበረ? ሆሳዕና ለወልደ ዳዊት፣ ቡሩክ ዘይመጽእ በስመ እግዚአብሔር፣ ሆሳዕና በአርያም እያለ ይዘምር ነበረ። እየሰማችሁ ነው? ምን እያለ ይዘምር ነበር? ሆሳዕና ለወልደ ዳዊት፣ ለዳዊት ልጅ መድኃኒት መባል ይገባዋል። ይሄ የኢየሱስ ክርስቶስ ሌላ መጠሪያ ስሙ ነው። የዳዊት ልጅ የሚለው በነቢያት ትንቢት ከዳዊት የዘር ሐረግ የሚወለድ አዳኝ አለ ተብሎ በተነገረው መሰረት ኢየሱስ ክርስቶስ የዳዊት ልጅ፣ የሰው ልጅ እየተባለ ይጠራል። እና ከዳዊት ዘር ለተወለደ ለኢየሱስ ክርስቶስ መድኃኒት መባል ይገባዋል እያሉ ሕፃናቱም ሽማግሌውም ሁሉም ይዘምሩ ነበር። በጌታ ስም የሚመጣ የተባረከ ነው እያሉ ይዘምሩ ነበረ። ይሄ ብቻ አይደለም። ሆሳዕና በአርያም፣ ለዳዊት ልጅ በሰማይ መድኃኒት መባል ይገባዋል። በሰማይ ያሉ መላእክትም እንደኛ መድኃኒት እያሉ ሊዘምሩ ይገባል እያሉ የገባቸው ጥቂት ሰዎች ሲያደርጉ ያዩ ብዙ ሰዎችም አብረው ዘመሩ ዘመሩ። ይሄ ሆሳዕና የሚለው ቃል በሊቃውንቱ በተለይ የዕብራይስጥን ቋንቋ በሚያውቁ ሊቃውንት ምስጋናም ልመናም ነው። ኦ እግዚኦ አድኅንሶ በመዝሙረ ዳዊት መዝሙር 117 ቁጥር 25 ላይ አቤቱ አሁን አድን የሚል ቃል አለ። ሆሳዕና የሚለው ቃል ምስጋና ሲሆን ለዳዊት ልጅ በሰማይ በአርያምም ጭምር መድኃኒት መባል ይገባዋል ማለት ነው። ልመና ሲሆን ደግሞ ሆሳዕና ሆሳዕና የሚለው ሰው እባክህ አሁን አድን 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 እያለ ነው ሰው ይጮህ የነበረው። ምስጋናም ነው ልመናም ነው። ሆሳዕና የሚለው ግስም ነው ቃልም ነው፣ ወይም word ም ነው verb ም ነው ማለት ነው። እንዲህ እያሉ ይዘምሩ ነበረ። አሁን አድን፣ አሁን አድን። አንዳንዶቹ በትክክል አዳኝነቱ የገባቸው የ5500 ዘመን ለአጋንንት በኃጢአታችን ምክንያት ተሰጥተናል።
ተጥለናል፣ በእግር አጋንንት እየተረገጥን ነው። እባክህ አሁን አድነን፣ ከአጋንንት ለየን፣ ከመርገመ ሥጋ ከመርገመ ነፍስ ነፃ አድርገን፣ አድነን፣ አሁን አድን፣ አሁን አድን እያሉ ይለመናሉ። ደግሞ ጥቂቶቹ ደግሞ እንደ አንድ ምድራዊ ንጉሥ አድርገው በዛ ወቅት የሚገዟቸው ቅኝ ገዦቻቸው ሮማውያን ናቸው። ከሮማውያን ነፃ አውጣን ይላሉ። ደግሞ ቀረብ አድርገው ምድራዊ ንጉሥ የመሰላቸው ግን የገባቸው ትክክለኞቹ ያቀረቡት ልመና ከአጋንንት ነፃ አውጣን የሚለው ነው። ኢየሱስ ክርስቶስ የማንንም መንግስት ሊቀማ አልመጣ። ምድራዊ መንግስትን ሊወስድ አልመጣ። ለሮማውያንም የሚያሳቅቅ፣ የሚያስፈራ፣ የሚያሰጋም አይደለም። ግን አንዳንዶቹ በቃ ከሮማውያን ነፃ የሚያወጣን መንግስት ተነሳ ማለት ጀምረው፣ እሱ ግን አላለም። እሱ አላለም። አንዳንድ ጥቂት ሰዎች እንደዛ ብለው፣ ጥቂት ሰዎች ደግሞ የእውነት የነፍስ አዳኝ እንደሆነ ተረድተው አድነን፣ አሁን አድነን፣ ከኃጢአት አድነን፣ ከሲኦል አውጣን፣ ከዲያብሎስ ነፃ አድርገን እያሉ በዚህ ቀን ለመኑት ለመኑት። በዚህ መንገድ የለመኑ ተሳክቶላቸዋል። ዓርብ ተሰቅሎ ነፃ አውጥቷቸዋል፣ ነፃ አውጥቶናል። እና ዛሬም እኛ በዚህ መልኩ ስንሰባሰብ እውነት ነው ሁለቱንም መድኃኒት መባል ይገባሃል ልንለውም አሁን አድን ልንለውም ይገባል አደለ? በተለይ እኛ ኢትዮጵያውያን፣ በተለይ እኛ ኢትዮጵያውያን እንደ እባክህ አሁን አድን ልንለው አይገባም? እንደ ኢትዮጵያን አድን አሁን እንደው ካለችበት ምስቅልቅል፣ ካለችበት ከእንዲህ አይነት የእርስ በርስ ፍጅት ኢየሱስ ሆይ፣ ክርስቶስ ሆይ አሁን አድናት ልንል ይገባል። ምዕመናን ልንል ይገባል ከልባችን። ኦ እግዚኦ አድኅንሶ፣ አቤቱ አሁን አድን ኢትዮጵያ በሉት። ይህን የምንልበት ሰዓት ነው። ሊገባን ይገባል። ሆሳዕና ማለት አሁን አድን፣ አሁን አድነን፣ እባክህ ነፃ አድርገን። እርስ በርሳችን ባሪያዎች ሆነናል። እርስ በርሳችን ተላልፈን እየተሰጠን ነው። ኢትዮጵያን ኢትዮጵያውያንን ሆሳዕና አድን፣ ኦ እግዚኦ አድኅንሶ፣ አቤቱ አድን በሉት እንበል አይሻልም? እንዲህ ነው። ይህን ልንል ነው የመጣ ነው። ይህን ልንል ነው የመጣ ነው። በእውነት እንደው ከልባችሁ ከልባችን ሆነን እባክህ አድን ሆሳዕና ሆሳዕና እንበለው። እስቲ ሁላችሁም አንድ ላይ ሆሳዕና በሉ። ሆሳዕና ሆሳዕና ምን ማለት ነው? ለዳዊት ልጅ መድኃኒት መባል ይገባዋል። የዳዊት ልጅ ሆይ አሁን አድን፣ አሁን አድን ማለት ነው። ይሄ ልመና አሁን ከእኛ አንደበት መውጣት ያለበት ልመና ነው። ኢትዮጵያን አድን፣ ሕዝቦቿን አድን። ረሃቡ በዛባቸው፣ ጦርነቱ በዛባቸው፣ ሞቱ በዛባቸው፣ ቸነፈሩ በዛባቸው። ምን ያልወደቀብን ነገር አለ? ምን ያልሆነብን ነገር አለ? ስለዚህ አቤቱ አሁን አድን እንበለው። አቤቱ አሁን አድን፣ ይችን አገር እባክህ አድን፣ አትፍረስ፣ አትጥፋ። የዳዊት ልጅ ሆይ መድኃኒት መባል የሚገባህ መድኃኒቱ ሆይ አሁን አድን፣ አሁን አድን እያልን ልንጸልይ ይገባል፣ ልንጮህ ይገባል። ልጆቻችን ባይገባቸውም ይሄንን ነው ያሉት። እግዚአብሔርም ይቀበላቸዋል። ሆሳዕና በአርያም፣ በሰማይም ለኢየሱስ ክርስቶስ መድኃኒት መባል ይገባዋል እያሉ ነበር የዘመሩት። ገብቷችሁ ነው ልጆች? አቤቱ አሁን አድን እያሉ ነው። የእነዚህን ኮልታፋ ሕፃናት ንግግር ልመና ሰምቶ ኢትዮጵያን ያድናት እግዚአብሔር፣ በእውነት እኛን ያድን እግዚአብሔር። እንዲህ እያሉ ከፊትም ከኋላም ሕዝቡ ይዘምራሉ። ፈሪሳውያን ደግሞ ብዙ ይናገራሉ፣ ብዙ ይናገራሉ። ሊቅ ገሥጾሙ፣ መምህር እንዲህ የሚሉትን ልጆች ተው በላቸው የሚሉ አሉ። ምን ሆነው ነው? ምናቸው ተነክቶ ነው? እባክህ አሁን አድን፣ መድኃኒት ሆይ መድኃኒት መባል ይገባሃል ብለው ሕዝቡም ሕፃናቱም ሐዋርያትም ሲናገሩ ፈሪሳውያን ዝም አስብላቸው እባክህ አሉ። ምናቸው ተነክቶ ነው? እንደው ሕዝቡ ለምን ልቡን ጣለበት? ለምን ይህን ያህል እውቅና ተሰጠው? በሚል እንዲህ እውቅና የሚሰጡን ዝም አድርጋቸው አሉ። በእውነት ሰው መሆን የሚገባውን ሲሆን ለሚገባው የሚገባውን እውቅና መስጠት ባይቻል ያ ሰው ከታዋቂነቱ መቼውንም ቢሆን ወደኋላ ይሆን። ምን አላቸው? ለእመ አርመሙ እሉ እሎንቱ አእባን ይኬልሑ፣ እኒህ ዝም ቢሉ እኒህ ድንጋዮች ይጮኻሉ እኮ አሉ። እኒህ ዝም ቢሉ በትክክል ለሚሰራ ሰው ማንነቱን ሰዎች ባይመሰክሩ ድንጋይ ይመሰክራል፣ ዛፎች ይመሰክራሉ፣ ዛፎች ይመሰክራሉ። አይዟችሁ፣ መልካም ለመሆን ያብቃን ብቻ እግዚአብሔር። መልካም ለመሆን ያብቃችሁ፣ ያብቃን። የሚመሰክር አይጠፋም። አይዟችሁ፣ የሚመሰክር አይጠፋም። ሰዎች እንዳይመሰክሩ ቢጭበረበሩም እንኳ እግዚአብሔር ድንጋዮቹን እንዲህ አይረዱም የሚባሉትን አካላት አስነስቶ ማስጮህ ይችላል እግዚአብሔር። እንዲህ አለ። እኛ በጥቅሉ ወበውኢዎ ኢየሩሳሌም ተሀውከት ኵላ ሀገር እንዘ ትብል መኑ ውእቱ ዝንቱ። እንደሚገርም እኮ ነው። አስተባባሪ የለ፣ ቲፎዞ የለ፣ ምን የለ። እንደው ህዝቡ በቃ ግልብጥ ብሎ ወጥቶ አጀበ እና ተሀውከት ኵላ ሀገር አለ። ከተማዋ በሙሉ ታወከች አለ። አንዳንዱ በመዘመር ነው፣ አንዳንዱ ደግሞ እረ ይሄ አጀብ፣ ይሄ መታጀብ ለምንድን ነው በሚል ልቡ ታወከ። ማን ነው ይሄ ይላል። ከዛ ብዙዎቹ ደግሞ ጥቂት የገባቸው ወይቤሉ አሕዛብ ዝውእቱ ኢየሱስ ነቢይ ዘእምናዝሬት ዘገሊላ፣ ይህ ከገሊላ ክፍል ከምትሆነው ከናዝሬት የመጣ ነቢዩ ኢየሱስ ነው አሉ። ይሄ ማን ነው? ይሄ ምንድን ነው ሲሉ ከገሊላ ከናዝሬት የተገኘው ነቢዩ ማን ነው አሉ። ነቢዩ ኢየሱስ ነው። ኢየሱስ ማለት ምን ማለት ነው? መድኃኒት ማለት ነው። ይሄ መድኃኒት ነው፣ ይሄ መድኃኒት ነው አሉ። አንዳንዶቹ ተረድተው፣ አንዳንዶቹ መንፈስ ቅዱስ እንዲሁ አፋቸውን እየጸፋ መድኃኒት መሆኑን አናገራቸው። ማን ነው? ማን ነው ይሄ እንዲህ የሚታጀበው እንዲህ የሚዘመርለት ሲባል ከገሊላ አውራጃ ከናዝሬት ከተማ የተገኘው ያደገበትን ለመጥቀስ ነው። የተወለደው ቤተልሔም ነው። ያደገው ናዝሬት ነው። የተጸነሰው ናዝሬት ነው። የተወለደው ቤተልሔም ነው። መልሶ ያደገው ደግሞ ናዝሬት ነው። ገሊላ አውራጃ ሰሜኑ የእስራኤል ክፍል ነው። ከዛ የተገኘ ነቢዩ መድኃኒቱ ነው፣ መድኃኒት ነው እያሉ ዘመሩ። እንዲህ አይነት አገልግሎት ተሰጠ። ይህን ሕዝቡ ሲሰጥ ሲዘምር፣ የገባውም ያልገባውም አብሮ ሲዘምር፣ ያው በከሳሾቹ ተነከሰ። ቅዱስ ዮሐንስ ልብ ያለውን ነገረ። መቼም አንዱ ያልዘገበውን አንዱ ዘግቦታል። ዮሐንስ ወይቤሉ ፈሪሳውያን በበይናቲሆሙ ትሬእዩኑ ከመ አልቦ ዘትበቁ ወኢምንተኒ። ፈሪሳውያን ልብ ብለው ተመለከቱና ምናሉ? ፈሪሳውያን እንዲህ ተባባሉ አለ ዮሐንስ። ትመለከታላችሁ፣ ከእንግዲህ በኋላ ምንም የምትጠቀሙት ነገር እንደሌለ ትመለከታላችሁ። ናሁ ኩሉ ዓለም ተለዎ ድኅሬሁ፣ ዓለም ሁሉ ተከትሎት ሄደ። ልባላችሁ ተባባሏል። እኛ እኮ ሰሚ የለንም። ሰሚ ያለው ይሄ ኢየሱስ የሚባለው ነው። እኛ እኮ ብቻችን ቀረን፣ ዓለሙ ሁሉ ተከትሎት ሄደ ተባባሉና ተነጋገሩ። ጥርስ ውስጥ ገባ፣ ጥርስ ውስጥ ገባ። በቃ ከዚህ ቀን ጀምሮ ፈሪሳውያን ሰዱቃውያን አልተኙ። ዛሬ ጨርቅ ያነጠፈውን ሕዝብ አስተባብረው ዓርብ የለበሰውን ጨርቅ ሊያስወልቁት ነው። አይ ሰው ልጅ የዚህ ዓለም ጠባይ አይገርማችሁም? ዓርብ ደርሰን የምንነጋገረው ይሆናል። አሁን ዛሬ በዚህ መልኩ ያነጠፈ ሕዝብ ዓርብ የለበሰውን ጨርቅ እንኳን ይንፈገው። ለአህያው ምንጣፍ ያነጥፍ የነበረ ሕዝብ እሁድ ሆሳዕና፣ ዓርብ ደግሞ የምን አህያ አህያም የለችም። እየጎሰሙ ጨርቁን ቀደው ራቁቱን በመስቀል ላይ በአደባባይ ላይ አዋሉት። ያ ሕዝብ የት ሄደ? ያ ሕዝብ የት ሄደ? ያ ጨርቅ ያነጥፍ የነበረ ሕዝብ የት ገባ? ያ የዘንባባ ቅጠል ይዞ ይዘምር የነበረ ሕዝብ የት ገባ? ምን በላው? ምን ዋጠው? አይ የኛ ነገር፣ አይ የኛ ነገር፣ አይ የሰው ነገር፣ አይ የዓለም ነገር። እንደዚህ ይሄ አይነት በዓል አልፎ ደግሞ ስቅለት ይምጣ። አይገርማችሁም? ሆሳዕና ሆሳዕና ሲል የነበረው ደግሞ ስቀለው ስቀለው አለ። አይ የዓለም ነገር አይገርማችሁም? ጨርቅ ያነጥፍ የነበረ ሕዝብ ጨርቅ ገፈፈ። ሆሳዕና ይል የነበረ ሕዝብ ስቀለዋል። በዚህ መልኩ ተሰቀለ፣ ግን አዳነ። ጥቂት እናቶች ብቻ ናቸው የተገኙት። ወይ አስቆቅዋሁ በጀርባ በኋላ በኋላ እየሄዱ ያለቅሱ የነበሩ ጥቂት ሰዎች ናቸው። አብዛኛው ግን ተለውጦ ያ መደዴ ሕዝብ ሳይገባው ያጨበጨበ ሁሉ ሳይገባው ደግሞ በቃ ተገለበጠ። ይገርማችኋል አይደል? ማወቅ፣ መረዳት፣ ማመን፣ ባመኑበት ዋጋ መክፈል ነው የሰው ጠባይ ሊሆን የሚገባው፣ በተለይም የክርስቲያኖች፣ በተለይም የክርስቲያኖች። እና በጥቅሉ ግን እኛ ዛሬ ለዳዊት ልጅ ለኢየሱስ ክርስቶስ መድኃኒት መባል ይገባዋል፣ መድኃኒት ነህ አድን የምንልበት ቀን ነው እና አምላካችን እግዚአብሔር ኢትዮጵያንና ሕዝቦቿን ያድንልን፣ ይታደገን። ወስብሐት ለእግዚአብሔር።